ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎችን፣ ፈጣንና ወቅታዊ ትኩስ ዜናዎችን እንዲሁም ዓለም አቀፍና ሀገርኛ ሰበር መረጃዎችን በፍጥነት ለመከታተል የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። ሀሳብ አስተያየቶቻችሁን comment ላይ አስፍሩ። ከወቅታዊ ጉዳዮች አንጻር ለሀገራችን ምን ይበጃል፣ መፍትሄ ሀሳብ አለኝ የምትሉ በሙሉ ሀሳብ አስተያየቶቻችሁን comment ላይ እንድታሰፍሩ ግብዣዬ ነው። በሀሳብ ተነጋገሩ። ወደ መረጃው ሳልፍ በዚህ ሰዓት የመረጃ ጊዜ የማስደምጣችሁ በትናንትናው ዕለት የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን አቅም እየተዳከመ መሄዱን ተከትሎ ለኦነግ ሸኔ ህወሓት ጥሪ ማቅረቡ የሚታወቅ ነው። በትናንትናው ዕለትም ኩምሳ ድሪባ ወይም ጃልመሮ የተሰኘው የኦነግ ሸኔ ቡድን መሪ በይፋ ወጥቶ በተለይም በአሶሺየትድ ፕሬስ መግለጹ የሚታወቅ ነው። ይህንን ተከትሎ የህወሓቱ ጌታቸው ረዳም በተለያዩ መገናኛ ብዙሃን ከ3 በላይ በሚሆኑ ዓለም አቀፍ መገናኛ ብዙሃን ላይ ቃለ ምልልስ አድርጓል። ቃለ ምልልሱም እጅግ አስገራሚ ነገሮችን ተናግሯል። በጣም በጣም የሚያስደንቀው ደግሞ ከቀናት በፊት ኢትዮጵያን ለማፍረስ ሲኦል መግባት ካለብን እንገባለን ሲል የነበረው ጌታቸው ረዳ በትናንትናው ዕለት ቃሉን በማጠፍ ሀገራችን ኢትዮጵያን ለማዳን ማድረግ ካለብን ስምምነት ማድረግ ካለብን አካል በሙሉ ስምምነት እናደርጋለን የሚል ነገርም ተናግሯል። በጣም የሚያስገርም ነው። ይህንን የጌታቸውን ረዳን የተለያዩ መገናኛ ብዙሃን ያደረገውን ቃለ ምልልስ የማስደምጣችሁ ነው የሚሆነው። ራሱም ቃል በቃል የተናገረውንም ጭምር ቃል በቃል በኦዲዮ ከራሱ ድምጽም የማስደምጣችሁ ይሆናል። የእንግሊዘኛዎቹን ወደ አማርኛ ቀይሬ እንዲሁ የማስደምጣችሁ ነው የሚሆነው ማለት ነው። ወደ መረጃው እንለፍ። ጌታቸው ረዳ ዛሬም እንዲህ ይቀጥፋል።
ኢትዮጵያን አሁን ካለባት ቀውስ ለማዳን አቅም ካላቸው ኃይሎች ጋር መተባበር እንዳለብን እናምናለን። ከዛ ጋር የተያያዙ የጀመርናቸው ውይይቶች አሉ። የዛ አካል የOLF ሰራዊትም ይነስም ይብዛም ኢትዮጵያ ውስጥ ስራ እየሰራ ያለ በኢትዮጵያ ዕጣ ፈንታ ላይ ለመወሰን አቅም ካላቸው ወገኖች አንዱ ስለሆነ እነሱ ጋርም የጀመርነው ውይይት አለ። ከዛ በላይ ብዙ መናገር አልችልም አሁን።
ኢትዮጵያን ለማፍረስ ሲኦል ደርሰን መምጣት ካለብን ሲኦል ደርሰን እንመጣለን ያለው ጌታቸው ረዳ ዛሬ ቃል በቃል ቃሉን በማጠፍ በሰጠው ቃለ ምልልስ ኢትዮጵያን ለማትረፍ ከገባችበትም ቀውስ ኢትዮጵያን ለማውጣት መተባበር ካለብን ጋር ለኢትዮጵያ ተባብረን እንቆማለን አለ ጌታቸው ረዳ ቃል በቃል። ከትግራይ ክልል አልፎ በአፋርና በአማራ ክልሎች የሽብር እንቅስቃሴ እያደረገ የሚገኘው አሸባሪው የህወሓት ቡድን በተለያዩ አካባቢዎች በሚፈጽማቸው ጥቃቶችና በሚወሰድበት የመልሶ ማጥቃት እርምጃ ከፍተኛ ሽንፈት እየገጠመው መሆኑን ተከትሎና በተለያዩ ግንባሮችም ከፍተኛ ውጊያ ተካሂደው አቅሙ መዳከሙን ተከትሎ ሌሎችም የሽብር ቡድኖች ድጋፍ እንዲያደርጉለት እስከ መጠየቅ የደረሰ ቡድን ሆኗል። የህወሓት ቡድን አፈቀላጤ የሆነው ጌታቸው ረዳ ህወሓት ድል ማድረጉን ቀጥሏል ሲል ለቢቢሲ የቀጠፈ ሲሆን ከቢቢሲ ጋር ባደረገው ቃለ ምልልስ ህወሓት በርካታ የአማራና የአፋር ክልሎችም የፈጸማቸውን የሽብር ጥቃቶች በፍጹም አላደረግነውም ሲል ቃል በቃል ክዷል። አሸባሪው የህወሓት ቡድን አሁን ላይ እያደረሰ ያለውን እንቅስቃሴ በሚመለከትም ምላሽ የሰጠው ጌታቸው ረዳ የኢትዮጵያ መከላከያ ሰራዊት መደበኛ እዞችን በማውደም አብዛኞቹ የሚሊሻ አባላትም ወደ ቤታቸው እንዲመለሱ አድርገናል፣ ስኬታማም ሆነናል ብሏል። ነገር ግን ይህንን ይበል እንጂ በትናንትናው ዕለት ብቻ ሰርጎ ገብቶባቸው ከነበሩ የተለያዩ የአማራ ክልል አካባቢዎች የህወሓት ሰራዊት ሙሉ በሙሉ እንዲለቅ መደረጉና በርካቶች መማረካቸው የሚታወቅ ነው። ቀድሞውኑ ጦርነቱ ከተቀሰቀሰ በኋላ መላው የትግራይ ክልል አካባቢዎችን ለቆ ጫካ እስከገባበት ጊዜ ድረስ ይህንን ተቆጣጥረናል፣ ያንን አድርገናል በሚል የሐሰት መግለጫ ለደጋፊዎቹ ሲሰጥ እንደነበረ አይዘነጋም። ይህ በእንዲህ እንዳለ በትናንትናው ዕለት የወጡ መረጃዎች እንዳመላከቱት የህወሓት አባላት ቁጥራቸው እየተመናመነ መምጣቱን ተከትሎ የኦነግ ሸኔ አባላት ደርሰው እንዲያተርፏቸው ጥሪ ማቅረባቸው በተለያዩ መገናኛ ብዙሃን ተገልጿል። ይህንንም በተመለከተ የኦነግ ሸኔ ጦር መሪ እንደሆነ የሚነገርለት ኩምሳ ድሪባ ወይም መሮ የህወሓት አባላት ባቀረቡልን ጥሪ መሰረት ከህወሓት ጋር እንቆማለን ሲል ቃል በቃል ተናግሯል።
የህወሓት መሪ የሆነው ደብረጽዮን ገብረ ሚካኤል ግን ገና በንግግር ደረጃ ነው፣ ወደ ስምምነት አልመጣንም ብሏል። ነገር ግን በኦነግ በኩል እንደተገለጸው ኩምሳ ድሪባ ወይም ጃልመሮ ከህወሓት ጋር ስምምነት እንዳደረጉ ከሳምንታት በፊት ስምምነት ላይ መድረሳቸውን በትናንትናው ዕለት ለአሶሺየትድ ፕሬስ ገልጾ ነበር። የቡድኑ ቃል አቀባይ የሆነው ጌታቸው ረዳ በበኩሉ ደግሞ ንግግሮች አሉ፣ ገና እየተነጋገርን ነው፣ ከዚህ በላይ ምንም የምለው የለም፣ ኢትዮጵያን ለማትረፍ ሲባል መቆም ካለብን አካል ጋር እንቆማለን ብሏል። ቃል በቃል ጌታቸው ረዳም። ጌታቸው ረዳም ከጀርመን ድምጽ ራዲዮ ዶቼ ቬሌ ጋር ተከታዩን ቆይታ አድርጓል። አጠር ያለውን የጌታቸው ረዳን ቃለ ምልልስ እንዲህ ላስደምጣችሁ።
በቅርቡ ከኦሮሞ ነጻ አውጪ ኦነግ ሸኔ ከሚባለው ታጣቂ ቡድን ጋር ህወሀት ወታደራዊ ትብብር ስምምነት ላይ መድረሱን የሚገልጹ መረጃዎች እየወጡ ነው እና በዚህ ላይ ምን ይሉናል?
ኢትዮጵያን አሁን ካለባት ቀውስ ለማዳን አቅም ካላቸው ኃይሎች ጋር መተባበር እንዳለብን እናምናለን። ከዛ ጋር የተያያዙ የጀመርናቸው ውይይቶች አሉ። የዛ አካል የOLF ሰራዊትም ይነስም ይብዛም ኢትዮጵያ ውስጥ ስራ እየሰራ ያለ በኢትዮጵያ ዕጣ ፈንታ ላይ ለመወሰን አቅም ካላቸው ወገኖች አንዱ ስለሆነ እነሱ ጋርም የጀመርነው ውይይት አለ። ከዛ በላይ ብዙ መናገር አልችልም። አሁን ከሌሎች ኃይሎች ጋር
ሁለቱ ቡድኖች የጋራ መልካም፣ ሁለቱ ቡድኖች የጋራ የሚሏቸው ነገሮች ይኖሩ ይሆን?
ቢያንስ ቢያንስ የአብይ አህመድ መንግስት ሀገር ለማጥፋት የሚያደርገው እንቅስቃሴ ሀገር ሙሉ በሙሉ በማጥፋት ህዝብን በማጥፋት እንዳይጠናቀቅ ለማድረግ የሚያስችል ትብብር ያስፈልገናል።
ሌላው ትናንት የኢትዮጵያ መንግስት ለመላው ህዝብ ጥሪ አቅርቧል። ምናልባት ይሄንን ጥሪ ሰምተውት ከሆነ ምን ማለት ይሆን?
ሰምቼዋለሁ።
ምን ማለት ይሆን ለእናንተ?
አብይ አህመድ የጠራው ጥሪ የዘር ማጥፋት ጥሪ እስካሁን ያልተሳካልኝን ትግራይን የማጥፋት ዓላማ በምስኪን አርሶ አደሮች ጫንቃ ላይ ተመስርቼ አከናውነዋለሁ የሚል ጥሪ ያደረገበት ነው ይመስለኝ። በምነግርሽ ሰዓት እንኳ ትናንት ወልዲያ ከተማ ውስጥ ብቻ 10 ታንክ፣ 10 ብረት ለበስ ተሽከርካሪ፣ ከ14 በላይ መድፍ፣ multiple rocket launcher ኦች፣ በብዙ አስሮች የሚቆጠሩ መኪኖች አስማርኮ ሰሜን ዕዝና ደቡብ ዕዝ የሚባል አዛዦችም ጭምር ባሉበት ይህ ሁሉ ስራ ሰርቶ civilians ምንድን ነው ሊያደርጉ የሚችሉት ከዚህ በኋላ? Civilians በየሰፈሩ ያለውን ጠላት የሚሉትን ሰው እንዲገሉ ጥሪ ነው ያቀረበው እንጂ ሰራዊት በሚመለከት ለመዋጋት የሚያስችለውን አቅም በሙሉ እስካሁን አንድ ወር ከምናምን ሲዋጋ፣ ማጥቃት ሲያደርግ፣ ሲያፈገፍግ፣ ሲሸነፍ፣ ሲሸሽ ሁሉ አድርጓል። ለአብይ አህመድ ወንበር ሲባል፣ ለአብይ አህመድ ego ሲባል ምን ያክል ዜጎች ማለቅ አለባቸው የሚለውን ጥያቄ እንደገና እንድናነሳ ከሚያስገድድ በስተቀር በመሬት ላይ የሚለውጠው ነገር የለም።
ወደ ስምምነት ወይም ወደ ሰላም ለመምጣት የሚቀርቡ ሀሳቦችን የተኩስ አቁሙን አልተቀበለም የእናንተ ቡድን። እንደገናም የራሱ ቅድመ ሁኔታዎችን አስቀምጦ ነበርና ለህዝብ የሚታሰብ ከሆነ ወደ ሰላም ለመምጣት ምን መደረግ አለበት?
ተኩስ አቁም
በእናንተ በኩል ምን ማድረግ አለባችሁ?
ያልሽው ነገር ነው። ለህዝብ ማሰብ ካለ ለህዝብ ማሰብ ነው መጀመሪያ ያለበት። አብይ አህመድ ሲቀጥፍ ከትግራይ ተኩስ አቁሜ ነው የወጣሁት ለገበሬ ብዬ ሲል ትግራይ ውስጥ የግብርና እቃቸው የተሰበረባቸው ገበሬዎች፣ ሞፈር ቀንበራቸው የተሰበረባቸው ገበሬዎች ብቻ አይደሉም እየተራቡ ያሉት። ይነስም ይብዛም ባንክ ውስጥ ገንዘብ የነበራቸው ሰዎች፣ ይነስም ይብዛም ስልክ ደውለው አግዙኝ ማለት ይችሉ የነበሩ ሰዎች፣ ይነስም ይብዛም ከውጭ ዘመዶቻቸው ጋር ተገናኝተው እገዛ ማግኘት ይችሉ የነበሩ ሰዎችም ጭምር ናቸው ለችግር እየተዳረጉ ያሉት። ምክንያቱም አብይ በተገዶ ያስቆመውን የወጣበትን አካባቢ በትራንስፖርት አገልግሎት፣ በሰብአዊ እርዳታ access፣ በባንክ አገልግሎት፣ በቴሌኮሙኒኬሽን አገልግሎት አፍኖ ይዞ ማንበርከክ ነው የፈለገው። ስለዚህ ለህዝብ ማሰብ የሚባል ከሆነ እኔ ያለሁበት መንግስት ያለሁበት ህዝብ ትግራይን አንቄ አንበረክካለሁ የሚል ጠራው የሚለው የሰላም ስምምነት አይደለም የሚሰራው። ያቀረብነው condition ለህዝብ ከማሰብ የመነጨ condition ነው። አሁንም ቢሆን አማራ ክልል ውስጥ፣ አፋር ክልል ውስጥ እንንቀሳቀሳለን ከህዝቡ ጋር፣ ተቋም አላፈረስን፣ ከህዝቡ ጋር አስተዳደሩን አልነካን፣ ከህዝቡ ጋር በሰላም እየተንቀሳቀስን ነው። የእኛ ፍላጎት የትግራይ እናት ላይ የምትተኮስ ጥይት መኖር የለባትም። ጥይት እንተኩሳለን፣ ሚሳይል እንተኩሳለን የሚሉ ሰዎች ጣታቸው እስኪቆረጥ ላንቃቸው እስኪዘጋ ድረስ እንቅስቃሴያችን እንቀጥላለን። ያስቀመጥነውን ቅድመ ሁኔታ እስኪቀበሉ ድረስ እርምጃችን ይቀጥላል። ከዚህ ውጭ ዜጎችን ዱላ፣ ጦር፣ አንካሴ ይዘህ ተነሳ ምናምን የሚባል ጨዋታ አይሰራም። የኢትዮጵያን ህዝብ ለአንድ ሰው ክብር፣ ለአንድ ሰው ego ሲባል ሌላ ጣጣ ውስጥ መክተት ይቁም። ለህዝብ ማሰብ ይሄ ነው። ይህን ነገር እስካደረገ ድረስ እኛ በኃይል ብቻ ነው የምንጨርሰው የሚል እምነት የለንም። በኃይል ማለቅ የለበትም ምንም ነገር። በሰላም ያልቅ ነገር ከሆነ ያስቀመጥነውን condition ያሟሉ። ያን ካረጉ ችግር የለበትም። ይህ ego ጉዳይ አይደለም። ሰው ለህዝብ ስላሰብንም ጭምር ነው condition ኦቹን ያስቀመጥነው። ከዚህ ውጭ አብይ አህመድን ማዳን ፍላጎት ቢሆን ኖሮ እዚህ ቦታ እንገናኝ፣ እዚህ ቦታ እንበል የሚላቸው የሚስጥር መልዕክቶች አሉ።
እሱ አይደለም አሁን ርዕሳችን። በሚስጥር የሚደረግ ስምምነት ሊኖር አይችልም። በአደባባይ ይህ ጦርነት አያዋጣም ብሎ በመጀመሪያ ደረጃ ግን በህዝባችን ላይ የጣለውን ህዝብን የማነቅ፣ ህዝብን የማሰቃየት እንቅስቃሴ መቆም መቻል አለበት። ያን ካስቆመ ሌሎችን ነገሮች ለማየት ዝግጁ እንሆናለን።
ጥቅምት 24 ቀን 2013 ዓመተ ምህረት የኢትዮጵያ የሰሜን እዝ ሰራዊት በተኛበት ሌሊት ጥቃት በመክፈት በትግራይ ክልል ውጊያ እንዲቀሰቀስና የትግራይ ህዝብም ለከፍተኛ ችግር እንዲጋለጥ ያደረገው አሸባሪው የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን አሁን በየዕለቱ አቅሙ እየተዳከመ ነው። የህወሓት የሽብር ቡድን በተለይም አቅሙ እየደከመ መምጣቱን ተከትሎ ለሌላ አሸባሪ ቡድኖች ጥሪ ማቅረቡን ተከትሎ በትናንትናው ዕለት ከሶስት መገናኛ ብዙሃን ጋር ቃለ ምልልስ ያደረገው የአሸባሪው የህወሓት ቡድን ቃል አቀባይ ጌታቸው ረዳ ከቢቢሲ ጋር በነበረው ቃለ ምልልስ የህወሓት ቡድን አሁን ላይ እያደረገ ያለውን እንቅስቃሴ በሚመለከት በተለይም የኢትዮጵያ መከላከያ ሰራዊት አብዛኞቹን መደበኛ እዞች አውድመናል ብሏል ጌታቸው ረዳ። የሚሊሻ አባላትም ወደ ቤታቸው እንዲመለሱ አድርገናል፣ ስኬታማ ነን። አሁን ትርጉም አልባ በሆነ ጦርነት በመቶ ሺዎች የሚቆጠሩ ሰዎች እንዲገደሉ መፈለግ የለብንም፣ እኛ ግን ወደፊት እየገሰገስን ነው ብሎ ለቢቢሲ ቃል በቃል ቅጥፈቱን አስተላልፏል። በአሁኑ ወቅትም ህወሓት ከአዲስ አበባ ከተማ 400 ኪሎ ሜትር ርቀት ላይ በምትገኘው የደሴ ከተማ አካባቢ ግጭት ለመቀስቀስ ጥረት እያደረገ መሆኑን ተከትሎ ወደ አዲስ አበባ የመግፋት ምኞት አላችሁ ወይ በሚል የተጠየቀው ጌታቸው ረዳ በሰጠው ምላሽ በአብይ አህመድ በኩል እኛ ያገኘነው ድል መቀልበስ ይቻላል የሚለው ቅዠት እስካለ ድረስ መቀጠል በቻልነው ርቀትም እንሄዳለን ያለ ሲሆን እስካሁን ድረስ ባገኘነው ድል በተወሰነ ደረጃም ቢሆን የህዝባችንን ደህንነት ማረጋገጥ የቻልን ቢሆንም አሁንም የኤርትራ ህዝቦች ለደህንነታችን ስጋት ናቸው ብሏል። አክሎም ድላችንን ለመቀልበስ ምንም ማድረግ እንደማይቻል መታወቅ አለበት ያለው ጌታቸው ረዳም እኛን ፈጽሞ ሊያቆመን የሚችል ምድራዊ ኃይል የለም ብሏል። ጌታቸው ረዳ አዲስ አበባ መግባት ሌላ ጉዳይ ነው፣ እኛ ግዛት የማስፋት ፍላጎትም የለንም ያለ ሲሆን የፌዴራል መንግስትን መገልበጥና ስልጣን መያዝ ግባችን አይደለም፣ ነገር ግን በትግላችን ይህ ከተሳካ የኬካችን ክሬም ይሆናል እንጂ ዋናው ነገር አይሆንም በማለት ምላሽ ሰጥቷል። በግጭቱ ሳቢያ ከ250 ሺህ በላይ ሰዎች በአፋርና በአማራ ክልሎች መፈናቀላቸውንና የብዙ ንጹሃን ዜጎችም ሕይወት እያለፈ መሆኑን የተባበሩት መንግስታት ድርጅት ሳይቀር መግለጹንና የአሜሪካ መንግስትም አሸባሪው የህወሓት ኃይል እነዚህን ክልሎች በአስቸኳይ ለቆ እንዲወጣም መጠየቋን በሚመለከት ምላሽ እንዲሰጥ የተጠየቀው የህወሓቱ አፈቀላጤ ጌታቸው ረዳ በእኛ ኃይሎች በቁጥጥር ስር ባሉ አካባቢዎች የሚኖሩ የአማራ፣ የአፋር ህዝቦች ዓለም አቀፉ ማህበረሰብ እንዲረዳ ጥሪ ዓለም አቀፉ ህብረተሰብ እንዲረዳ ጥሪ እናቀርባለን ያለ ሲሆን የመንግስታቱ ድርጅትም ሆነ ሌሎችም ድርጅቶች ለእነዚህ አካላት እርዳታ ቢሰጡ ችግር የለብንም ሲል እነዚህ አካላት ስጋት ውስጥ የሚከት አንድም ነገር አላደረግንም ብሏል። አክሎም የአማራን ህዝብ ለመጠበቅም እየሰራን ነው ያለው ጌታቸው ረዳ በተቆጣጠርናቸው አካባቢዎች አስተዳደራቸውንም ሆነ የዕለት ከዕለት ህይወታቸውን አላፈራረስነውም ሲል ተናግሯል። የመንግስታቱ ድርጅትን ጨምሮ የእርዳታ ሰጪ ድርጅቶች የትግራይ ክልል ኤርትራውያን ስደተኞችን ማግኘት አለመቻላቸውን መግለጻቸውን በሚመለከት ለመሆኑ ኤርትራውያን ስደተኞች በትግራይ ክልል የሚገኙትን የት አደረሳችኋቸው በሚል ለቀረበለት ጥያቄ ጌታቸው ረዳ እነዚህ ድርጅቶች እኛ በተቆጣጠርናቸውና ግጭት በሌሉባቸው አካባቢዎች የመንቀሳቀስ ነጻነት አላቸው ያለ ሲሆን ድርጅቶቹ መንገድ እንዲያገኙ ፈቅደናል። ይህንንም የምናደርገው ለህዝባችን ስንል ነው። ይሁንና እኛ የማንቆጣጠራቸው አካባቢዎች አሉ። ከነዚህም መካከል የማይጸብሪና ማይ አይኒ እንዲሁም አዲ ሃሩሽ እስከ ቅርብ ጊዜ ድረስ ግጭት ነበረባቸው ብሏል። ጌታቸው አያይዞም እኛ በምንቆጣጠራቸው ቦታዎች ለእርዳታ ሰጪዎች መንገድ የመክፈት ችግር የለብንም ሲል ምላሽ ሰጥቷል። ክቡራን አድማጮች ለሰዓቱ ብታደምጡት ያልኩት አጭር መረጃ ይህ ነው። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።